ለቡሄ ያበደ ሆሲል ይኖራል። በውስጤ ከማስበው ሀሳብ የቀጠለ ነው። ለቡሄ ያበደ ሆሲል ይኖራል የሚሉት እማማ እርገጫቸው ናቸው። አንዳንድ ሰው ግን መብራት ጠፋብን እያለ ያዙ ይልቀቁኝ ሲል ይቆይና ለእሱ ሲበራ ሳይሆን ሌላው ሰፈር ሲጠፋ ፍትሃዊ የሚመስለው ለምንድን ነው? አንዳንድ ተምሬያለሁ የሚል ሰው ደግሞ የተማረ ሳይሆን ዩኒቨርሲቲ በፊት ለፊት በር ገብቶ በኋላ በር የወጣ የሚመስለውስ? ሀገሪቷ ላይ ያለው ሕዝብ ይህን ይመስላል። እንዲህ አይነት ሕዝብ ያለባትን ሀገር ደግሞ እጅና እግሯን ጥፍር አድርጎ 2-7 ማስጠመቅ ያስፈልጋል። መቼም እዚች ሀገር ላይ በየ10 ዓመቱ የተበጀተ ግርግር አለ። ከነዚህ ግርግሮች በአንዱ የአዲስ አበባ ዩኒቨርሲቲ ተማሪዎች የምግብ ይሻሻልልን ጥያቄ ያነሳሉ። የአዲስ አበባ ወጣቶችም ለግርግሩ ያላቸውን አጋርነት ለማሳየት ከሽሮ ሜዳ ሆ እያሉ ድንጋይ እየደረደሩ 6 ኪሎ ይደርሳሉ። አኳኋናቸው ግራ የገባው መንገደኛ አንዱን ያስቆምና የእናንተ ጥያቄ ደግሞ ምንድን ነው ይለዋል። የእኛ እንኳ ቀላል ናት፣ የትናንትና የኢትዮጵያና የግብጽ ጨዋታ ይደገም ብለን ነው አለው። ይኸው ነው እንግዲህ ጭር ሲል የማይወዱ ሰዎች እኮ በዙብን። አሁን ባለፈው የቀበሌያችን ሊቀመንበር በተማሩ ሰዎች የተሰራውን የኮብልስቶን መንገድ ከጀርመን ለመጡ ልዑካን ሲያስጎበኙ በቦታው ነበርኩ። በነገራችን ላይ እኚህ ሰውዬ እንደ ሌሎቹ አይደሉም። በቀደም በቴሌቪዥን ያየኋቸው ሊቀመንበር ወንዝ የሌለበት ቦታ ድልድይ ሰርተው ሲያስመርቁ ነበር። ታዲያ ጋዜጠኛው እንደምናየው በአካባቢው ምንም አይነት ወንዝ የለም ሲላቸው ሊቀመንበሩ ጉሮሯቸውን ጠርገው ጋዜጠኛውን ከገላመጡት በኋላ ወደፊት እዚህ አካባቢ ወንዝ እንደሚኖር የአባቶች ንግርት አለ፣ እናም ፎክሎርን ለልማት እየተጠቀምንበት ነው የሚል ምሁራዊ መልስ ሰጥተዋል። እናም የሰፈራችን ሊቀመንበር ኮብልስቶኑን ሲያስጎበኙ እኛ ሁሉንም ነገር በተማረ ሰው ነው የምናሰራው። ለምሳሌ እዚህ መንገድ ስራ ላይ የተሳተፉ ሰዎች ከተለያየ መስክ የመጡ ናቸው። ይሄኛው አንዱን ሰውዬ በእጃቸው እየነካኩ ኢኮኖሚስት ነው። ሀገሪቷ ላይ የሚቆጠር ገንዘብ ስለሌለ ከዚያ እዚህ ጫፍ የሚያስፈልገውን ድንጋይ ሲቆጥር ይውላል። ይሄ ደግሞ ሌላ ሰው እየጠቆሙ ደራሲ ነው። ሰራተኞች አረፍ ሲሉ መንግስትን የሚያንቆለጳጵስ ግጥም እየጻፈ ያነብላቸዋል። ግጥም ለኮብልስቶን የምትል መጽሐፍ በቅርቡ ያሳትማል። ይሄኛው ፖሊስ ነው። ያው መቼም በታሪክ እንደምናውቀው የምስራቅ አፍሪካ ሀገር ሰው ትንሽ ከተሰባሰበና አምስት ከሞላ መፈንቅለ መንግስትና ጫካ መግባት ነው የሚታሰበው። ከዚያም ባንክ ይማርክና ኤፍራታ የተባለ ድርጅት ሊያቋቁም ይችላል። ሀገሪቷ ደግሞ ኤፈርት የተባለ ድርጅት ስላላት የስም ምስስሎች እንዳይኖርበት ሰብሰብ ብለው ሲያያቸው የመበተን ስራ ይሰራል ብለው ካሜራ ወደ ተሸከመው ጋዜጠኛ ሲዞሩ ጋዜጠኛው በብስጭት ይህች ሀገር ግን አሁንስ የምትሆነውን አጣች ሲል ሊቀመንበሩ ቀበል አድርገው ታዲያ አንተ ምን አገባህ፣ 18 ዓመት እንደሆን አልፏታል፣ ለአቅመ ሔዋን ደርሳለች እኮ አይሉትም። አንዳንዴ ግን ያስብላል። እውነትም እንደፈለገች ትሁን፣ ለቀቅ አድርጓት። ለቡሄ እንዳበደ ሰው ሁሌ ሆ እያለን አደነቁርናት እኮ። አሁን ወሰን ሀበሻ ቢራ የሚባል አልጠጣም አለኝ። ለምን ብለው ማስታወቂያው አግላይ ነው። ከሀገሬ ልጆች ከጠያይሞቹ ከወርቃማው ጋር የሚልም ማስታወቂያ እኛ ጥቁር ኢትዮጵያውያን መጠጣት ያለብን አይመስለኝም አለ። ይኸው ወሰን ጠላ ቤቶች ስፖንሰር የሚያደርጉትን ፕሮግራም ብቻ እየመረጠ ይመለከታል። እንግዲህ አስቡት፣ ስናወራ እንኳ ቀለም፣ ቁመት፣ ክብደት፣ ጎጥ፣ ሰፈር ወዘተ እያሰላስልን ሊሆን እኮ ነው። ጎበዝ፣ በየሆቴሉ የጾም ብፌ ስታዘጋጁ የብሔር ብሔረሰቦች ምግብ እንድታደርጉት እናሳስባለን። እንጀራውን ቢሆን የአዳ፣ የጎጃም፣ የጅማ ስስ ሆነን እኮ ጃል። እረ ሰዎች ከፍ ከፍ ያሉ ጉዳዮች ላይ እናውራ። አሁን በቀደም የመብራት ኃይል ኃላፊው ብሔራቸው ምን ነበር? መብራት በተደጋጋሚ የሚጠፋበትን መንገድ ጋዜጠኛው ሲጠይቃቸው አሁን እንደ ድሮ አይደለም፣ መብራት መጥፋቱ ባይቀርም ምክንያቱ ግን ተቀይሯል ካሉ በኋላ ዘንድሮ መብራት የሚጠፋው አሁን በተያያዝነው የልማት ጎዳና ላይ ተቀምጠው ፀሐይ የሚሞቁ ሰዎች በጣም ሲናደዱ ኮረንቲ መያዛቸው አይቀርም። እናም መንግስት የእነዚህን ሰዎች ደህንነት ለመጠበቅ ነው መብራት የሚያጠፋው።
ከዚህ ጋር በተያያዘ አንዳንድ የኮንዶሚኒየም ነዋሪዎች ልብስ የሚያሰጡበት ቦታ ስላጡ የኤሌክትሪክ ገመዶቹ ልብስ ማስጫ ሆነው ያገለግላሉ ብለው መለሱ። ጋዜጠኛው ግን ችኮ ነው። እሺ፣ ራሳቸውን በኮረንቲ ለማጥፋት ለሚፈልጉ ሰዎች መንግስት ምን ያመቻቸው ነገር አለ ብሎ ጠየቀ። ኃላፊው ንድድ ብለው የገፈርሳ ውሃ እስካሁን ክዳን አልተሰራለትም። መንግስት ግን ከሀገሪቷ ፍጆታ አልፎ ራሳቸውን ለሚያጠፉ ሰዎች ያዘጋጀው የኃይል አቅርቦት ስለሌለ በተለዋጭ ገፈርሳ መስጠም ይችላሉ አሉት። እኔም ምለው ግን ገበያው ላይ የውሃ አይነት የበዛው ከገፈርሳ እየቀዳችሁልን ነው አይደል? አንድ አይነት የችቶ ስም እያቀያየራችሁ፣ እረ ደስ አይልም። ምን አለ ያልተለመደ ነገር ብታመጡ፣ ለምሳሌ ውሃ ከነአሳው። በዚሁ ከቀጠላችሁ ግን በ2020 ሀገሪቷን በጎርፍ ሳታጥለቀልቋት አትቀሩም። እውነት ግን የጎልማሶች ማሰልጠኛ ጣቢያ መግባት ያለበት ብዙ ሰው አለ። ይሄ ጣቢያ ባለመኖሩ እኮ ነው ቂሊንጦ ልንሸኛቸው በሶ የምናዘጋጅላቸው ባለስልጣናት ሶሪያ አምባሳደር የሚሆኑት። መንግስት ግን እኚህ ሰውዬ ሶሪያ የላከው በሹመት ነው በሹፈት እንዴ? ምን አለች በሉኝ ከአይኤስ ጋር ካልተቀላቀሉሎት። ይህቺ ሹመት ግን ቶማስ ሳንካራን አስታወሰችኝ። ቶማስ ሳንካራ አፍሪካዊ ቼጉቬራ በመባል ይጠራ የነበረው የቡርኪና ፋሶ መሪ ነው። በስልጣን ላይ ያለ ያልተለመዱ ነገሮችን ያደርግ ነበር። ለምሳሌ ባለስልጣናቱ ሲባልጉበት ከብልግናቸው እስኪነቁ ገጠር ይልካቸውና ገበሬውን እንዲያግዙ ያደርጋቸው ነበር። ታዲያ ይቺ አምባሳደርነት ሹመት ቂሊንጦ ነገር መሆኗ ነው እንዴ? ለአምባሳደሮች ያለ ምስል እንዳይደበላለቅብና ከዚህ በኋላ እኮ እገሌ አምባሳደር ሆነ ሲሉን የታባቱ ይሄ ሌባ እንዳንል። እውነት ግን ጠቅላይ ሚኒስቴሩ ሰው አጥተው ነው እነዚህን ሰዎች አንዴ ሸሚዝ፣ አንዴ ውስጥ ሱሪ፣ ሌላ ጊዜ ካናቴራ እያደረጉ የሚያነትቧቸው? ይህን ያሉት ሰውዬ ግን ነፍሶት አይማርም። ሰው እኮ ግን ግርም ወደሚል ፍጥረት እየተቀየረ ነው። አደባባይ አንድ ባንዲራ ለብሶ እየተላቀሰ ሲዘምር ይውልና ወደ ጥግ አረፍ ብሎ ፌስቡክ ላይ አንደኛውና ሁለተኛው የዓለም ጦርነት ስላለፈው በመበሳጨት ሶስተኛውን ለማስጀመር የሚጣጣር ነው የሚመስለው። አሁን መክት መቃወም እንጀራው ነው ይሁን ብለናል። ግን እጁ ላይ የገባቸውን ጸጉር ሁሉ ሲሰነጥቅ ይውላል። ባለፈው ከኤርትራው ፕሬዝዳንት አቀባበል ሲመለስ ህዝቡ ግን ግራ ገብቶታል። አሁን ኢሳያስ ያለበትን ካናቴራ ለብሶ መውጣት ነበረበት ሲል እማማ እርገጫቸው ቀበል አድርገው የሙጋቤ ፎቶ እኮ ስላልደረሰ ነው። ሁሉም እየተነሳ ግን ህዝቡ፣ ማህበረሰቡ፣ ህብረተሰቡ እያለ መከራችንን የሚያበላን ለምንድን ነው? ፖሊስ እንኳ በቴሌቪዥን መስኮት መጥቶ እንግዲህ ይህን ወንጀል የሚያጋልጠው ህብረተሰቡ ነው ምናምን ይላል። እንዴ ህዝቡ ነው እንዴ ስልጠና የወሰደው? ደሞዝ የሚቀበለው ህብረተሰቡ ነው እንዴ? አለዚያ ደሞዛችሁን ለህዝቡ አካፍሉ። የኤርትራው ፕሬዝዳንት ግን ይህን የመሰለ ጥርስ ይዘው ነበር አይናቸውን ሲያጉረጠርጡ የነበሩት። አንዳንድ ነገር እኮ ህልም ይመስላል። ቴሌቪዥን ጣቢያቸው ራሱ ለአመታት በዚህ አይን ነበር የሚያየን። የአየር ትንበያ ሲዘግቡ ቢቢሲ አዲስ አበባ ላይ ከፊል ዝናባማ ይሆናል ካለ የኤርትራ የአየር ትንበያ ዘጋቢ የዝች መናጢ ጎረቤታችን የሌባ ጣቱን እያወዛወዘ ኢትዮጵያ ዋና ከተማ አዲስ አበባ የአየር ሁኔታ ሩብ ዝናባማ ሊሆን ይችላል ብሎ ባልተረጋገጠ አረፍተ ነገር ሩቧን ይቀንስ ነበር። አንዴ ደግሞ የሆነች ወረዳ አስተዳዳሪ በቴሌቪዥን መስኮቱ ቀርበው ሀገራቸው ውስጥ አንዳንድ የጠፉ ነገሮች እንዳሉ ካወሱ በኋላ ሀገሪቷ ከተያያዘችው የልማት ጎዳና አንጻር ይህ በቂ አይደለም፣ ይህች ጎረቤታችን ኢትዮጵያ እንኳ ባገጫቸው እያመለከቱ ፎቆችና መንገዶች ይጠፋሉ፣ እኛ ግን ከጥቃቅን የመንግስት የመኪና እቃዎች መውጣት አልቻልንም እያሉ ጠረጴዛ ሲደበድቡ ነበር። ይህቺ ነገር እኮ ግን መሳቂያ መሳለቂያ ያደረገችን። ለመንግስት ማስጠንቀቂያ ያለን ከዚህ በኋላ ኢትዮጵያ ውስጥ መንገድ፣ የቀበሌ ቤቶች፣ የኳስ ሜዳዎችና ኮንዶሚኒየሞች የሚጠፉ ከሆነ በሚቀጥሉት ዓመታት የምንመርጠው መንግስት ሳይሆን የሰለጠነ ዘበኛ ነው። ሌት ተቀን ጋቢውን ለብሶ ነቅቶ የሚጠብቅ የሌሊት ዘብ። በቁማችን እኮ ነው የተጋጥነው። አሁን በቀደም ጋዜጠኛው 10 ሚሊዮን ዶላር ተያዘ የሚልን ዜና እንደ 10 ብር ቆጥሮ ዘና ብሎ ሲያወራ ገረመኝ።
አንድ ዘመናዊ ሆስፒታል እኮ ነው ሀገር አቋርጦ ሲወጣ የተያዘው። አንድ የበቃለት ዩኒቨርሲቲ ሲኮበልል እኮ ነው የመለስነው። ሀገሪቷ ራሷ እኮ ስትሸሽ ነው የያዝናት። ለነገሩ ወሬ ላሳምር ብዬ እንጂ ሀገሪቷ እንኳ ከየት አምጥታ 10 ሚሊዮን ይኖራታል። እኔ ግን ዜና አንባቢውን ብሆን መጀመሪያ ከፍተኛ ድንጋጤ ደነግጣለሁ፣ ያልበኛል። ከዚያ መለስ ሲልልኝ ራሴ መኖሬን አረጋግጣለሁ። አፍንጫዬ፣ አይኔን፣ ደረቴን በመንቃት በመጨረሻ መስቀል አደባባይ ሰገነቱ ላይ ቆሜ በማርሽ ባንድ ታጅቤ ዜናውን አቀርባለሁ። በእርግጥ መስቀል አደባባይ ሄጄ በሰላም የምመለስ አይመስለኝም። እኒያም እዚያው የኢትዮጵያን ሕዝብ እሰናበታለሁ። ፖሊስም ከሚያጣራቸው ብዙ ጉዳዮች አንድ ተጨማሪ ያገኛል። ከተጣራ አይቀር ግን የእነዚህ ሰዎች ማንነት ይጣራልን። ኢትዮጵያዊም አይደሉም። የዲኤንኤ ምርመራ ይደረግ። ድህነት ጢባ ጢቤ ከሚጫወትባት ሀገር ይህ ሁሉ ይዘረፋል። እዚህ አዳሜም ሔዋኔም አፍ ነው አፍንጫ የሚል ክርክር ይዟል። እዚህ ሀገሪቱን አከርካሪ የሚሰብር ደባ ይፈጸማል። የፖለቲካ ፓርቲዎቿ እንኳ ያላቸው ልዩነት ቢራቢሮ ከረባት ከማድረግና ምላሳም ከረባት ከማሰር አይዘልም። አሁን ባለፈው መክትን ስለ ፓርቲያቸው እንዲያወራ ጠየቅኩት። ምን አለኝ? እዚህ ሀገር መጀመሪያ አስፈላጊው ነገር ወንበር ነው። ወንበር ላይ ከተቀመጥክ ብዙ ሀሳብ ይመጣልሃል። አሁን ግን ዙሪያውን ወገባችን እስኪንቀጠቀጥ ቆመን ሀሳብ ከየት ይመጣል? እናም እማማ እርገጫቸው መሀል ገብተው ታዲያ የዕውር ድንብር ነው ልትመሩን ያሰባችሁት ሲሉ መክት የሚማረውን ትምህርት መዘርዘር ጀመረ። ብዙ አይነት የአገዛዝ መንገድ አለ። አንዱን እንመርጣለን። አሁን ለምሳሌ እርስዎ ሁለት ላሞች አሉት። መንግስት አንዱን ወስዶ ለእኔ ይሰጠኛል። እናም እኩል ተካፍለን እንኖራለን። ይህ አንዱ የመንግስት አይነት ነው። በእኔ ላም አንተ ምንም ሳትወጣ ሳትወርድ? አዎ። ታዲያ ምን መንግስት ትላለህ? መንግስቱ ኃይለማርያም አትልም አሉት። መክት ቀጠለ። ሌላው ደግሞ መንግስት ሁለቱን ላሞችን ይዞ ያበድሮትና እድሜ ልክዎን ወተት እየሸጡ ይከፍላሉ። እማማ እርገጫቸው ረጅም ሳቅ ከሳቁ በኋላ ይህች እንኳ አትጠፋንም የእኛዋ ኢህአዴግ ናታ አሉት። ወሰን በመሀል ጣልቃ ገባና በዚህ ትንታኔ ቅይጥ ኢኮኖሚን mixed economy እንዴት ታየዋለህ ሲለው እሱማ ቀላል ነው፣ ላሞችን ከሸክላ ጋር በመቀየጥ አባቴ ሙት ህንፃ ነው ብለህ ትሸጣለህ አለው። ይሄ መክት ነው እንግዲህ ነገ የሚመራን። እውነት ግን እማማ እርገጫቸው እንዳሏት በቡሄ አብደን ነው እንጂ ብዙ ከሆ የገዘፉ ነገሮች የሉንም። አሁን ሰዎች ሐውልት ይፍረስ ሐውልት ይገንባ የሚል ክርክር ለጠብ ይጋብዛል ርዕስ። እኔ እንደውም ይሄ በየእስር ቤቱ ኮዳ የተንጠለጠለበት የሰውነት ክፍልም ያው የዘር ማጥፋት ስለሆነ ሐውልት ይሰራለት ባይ ነኝ። እግራቸውም እጃቸውም ለተቆረጠባቸው እንዲሁ የሰውነት ክፍሎቹ ይሰራ። እንደውም የተነጣጠለ የሰውነት ክፍል ከምናቆም አንድ ራቁቱን የቆመ ሰው ሐውልት ይሰራ። በዛውም ሀገሪቷ መካከለኛ ሐውልት ካላቸው ሀገራት ትመደብልናለች። በሐውልት መታወቅ እንደው ብርቃችን አይደለም። ይሄ የኛ ሆ አይደለም። ይልቅስ ለልማት ሲባል መነሳት ያለባቸው ቤቶች ብቻ ሳይሆን ባለስልጣናትም ይሁኑ። እውነት ለመናገር ወንበርና ዊልቼር መለየት ያስፈልጋል። ለእናንተም መልካም አይደለም። የዲስክ መንሸራተት፣ የወገብ ህመም የሚመጣው ብዙ ከመቀመጥ ነው። በእርግጥ ሰዎች ሞተው እንኳ ወንበር የማይለቁባት ጉደኛ ሀገር ናት። አሁን ወሰን ያገኘውን ስራ የሚሰራው በምህንድስና ተመርቆ ነው። ያገኘውን ስራ ለመስራት ለምን ምህንድስና እንደተማረ አላውቅም። በየመስሪያ ቤቶቹ ከመመላለሱ የተነሳ አብዛኞቹ መስሪያ ቤቶች የመግቢያ ፊርማ ያስፈርሙታል። እናም አንድ ጊዜ አንደኛው መስሪያ ቤት እድሜ ጠገብ መሐንዲስ ይሞቱና ወሰን በቦታቸው ለመተካት ማመልከቻ ቢያስገባ ወንበሩ ተይዟል አሉት። ወሰን ድርቅ ብሎ ችግር የለም እቤቴ ትርፍ በርጩማ አለ እሱን አምጥቼ እቀመጣለሁ ቢልም አልተሳካም። የአውሮፕላን ሹፌር ሆናለሁ ብሎ እንኳ አውሮፕላን ማብረርና ቁመት እንዴት እንደሚገናኙ እስካሁን የሚያስረዳኝ አላገኘውም። ወሰን ከቁመቱ ላይ 0.1 ሳንቲም ጎሎ ሲወድቅ ቁመት ሳይሆን አጎት ያለው ጓደኛው ግን ታኮ ጫማ አድርጎ ተለክቶ ስራውን አገኘ። አጥር ማጠር ዘመናዊነት አይደለም። ፌስቡክን ዘርዘር እያላችሁ ማሳ ያደረጋችሁ ሰዎች ግን የምር በአስተሳሰብ 18 ዓመት ሞልቷችኋል። 18 ዓመት ከሞላችሁ እናንተ እንደ አንድ ሀገር ብትገነጠሉልን ደስ ይለናል። ከዚህ በመለስ ከዚያ ወዲያ እያላችሁ አትከፋፍሉን። በእናንተ ቅስቀሳ ነው እማማ እርገጫቸው የተወረሱባቸውን 18 ክፍል ደጃፍ ይዘው እገነጠላለሁ ያሉት። አንዳንዶቻችሁ እኮ ሰክራችሁ የምትጽፉ ነው የሚመስለኝ።
የዘሜ ቀበሌ ገበሬ ማህበር የብርቄ ቦኖ ውሃ ዙሪያ ያሉ ነዋሪዎች ራሳቸውን የቻሉ ገበሬ ማህበር መሆን አለባቸው አይነት ቅስቀሳ። ለእናንተ ከጠጡ አይጻፉ ከጻፉ አይጠጡ የምትል መፈክር እየጻፍን ነው። ይህ ግን ሚዲያና ሜዲያ ለመለየት ችግር ነው። በእርግጥ የቀበሌ ኪነት የመሳሰሉ የቴሌቪዥን ጣቢያዎች በበዙባት ሀገር ነገር ቢደበላለቅ አይገርምም። የፍልሚያ ሜዳውን ለእግር ኳሳችን ልቀቁለት። እኔ የምለው ይቺ ሀገር እግር ኳስ ተጫዋች አይወጣብሽ ብሎ የረገማት በላይ ዘለቃለ እንዴ? እኔማ በቀደም ማጥ ውስጥ ሲጫወቱ ባይ እምባ እምባ አለኝ። ለነገሩ የእግር ኳስ ሜዳ ይሰራላቸው ለማለት አይደለም። እንደውም መንግስት የእግር ኳስ ፌዴሬሽኑን ከቦክስ ፌዴሬሽኑ ጋር ቢጠቀልለውና ከነ ደጋፊዎቻቸው በወግ ቢደባደቡ ባይ ነኝ። ከኤርትራ ጋር ለመጫወት አስበናል የሚለውን ስሰማ እነዚህ ሰዎች ዳኛ ደብድበው የተጀመረውን ሰላም እንዳያደፈርሱብን ሰጋሁ። እንዴ እኛ ራሱ ዳኞችን ካርድ ሳይሆን ጠመንጃ ለማስታጠቅ አስበናል እኮ። ይሄን ለአቶ ኢሳያስ እመክራለሁ። በእርግጥ አቶ ኢሳያስ መክረሽ ሞተሻል፣ ይሄ ለእኔ ይጠፋኛል፣ ጥርሴን የነቀልኩበት እኮ ነው ማለታቸው አይቀርም። እናም በቡሄ ያበዳችሁ ሰዎች ሆ እያላችሁ አታስቸግሩን። በዘር ተቧድኖ እየየ ለማለትና ከዚች እንዳታልፍ እያሉ ድንጋይ ዱላ ለመምዘዝ ምንም አደጋ አያስፈልግም። ወደ ጫካ ኑሯችን መመለስ ይበቃናል። አመሰግናለሁ።